አርዕስተ ዜና። ታላቁ የኢትዮጵያ ህዳሴ ግድብ ተመርቋል። በምርቃት ስነ ስርዓቱ ላይም ጠቅላይ ሚኒስትር አብይ አህመድና የሌሎች ሀገራት መሪዎች ተገኝተዋል። ዝርዝሩን ይዘነዋል። በህገወጥ የወርቅ፣ የጦር መሳሪያና የገንዘብ ዝውውር ወንጀል ተሰማርተው የነበሩ ኢትዮጵያውያንና የውጭ ሀገር ዜጎች በቁጥጥር ስር መዋላቸው ተሰምቷል። ተጠርጣሪዎቹ በአዲስ አበባ፣ በቤንሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች በተደረገ ክትትል እንደተገኙ የብሔራዊ መረጃና ደህንነት አገልግሎት አስታውቋል። በዝርዝር የምንነግራችሁ ጉዳያችን ነው። ሐማስ ለድርድር ለመቀመጥ ዝግጁ መሆኑን አስታውቋል። ይህ የተሰማው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ የሚገኙ እስረኞችን ለመፍታት የተደረገውን ስምምነት እንዲቀበል ለሐማስ የመጨረሻውን ማስጠንቀቂያ መስጠታቸውን ተከትሎ ነው። ተጨማሪውን ይዘናል። ታላቁ የኢትዮጵያ ህዳሴ ግድብ ተመረቀ። ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜ 4 ቀን 2017 ዓ.ም በይፋ ተመርቋል። በግድቡ የምርቃት ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት የሥራ ኃላፊዎች ተገኝተዋል። የኬንያው ፕሬዝዳንት ዊሊያም ሩቶ፣ የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድና የባርባዶሷ ፕሬዝዳንት ማያ ሞተሊ በግድቡ ምርቃት ስነ ስርዓት ላይ ከተገኙት የሌሎች ሀገራት መሪዎች መካከል ይጠቀሳሉ። በቤንሻንጉል ጉሙዝ ክልል ጉባ ወረዳ የተገነባው ይህ ግድብ የግንባታ መሰረተ ድንጋይ ከተጣለበት መጋቢት 24 ቀን 2003 ዓ.ም ጀምሮ ከፍተኛ ህዝባዊ ተሳትፎ እየታየበት ነው። ግድቡ 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ሲኖረው የግድቡ ውሃ የመያዝ አቅም 74 ትሪሊየን ሊትር ውሃ ነው። የአባይ ግድብ ተገንብቶ እስከሚጠናቀቅ ድረስ 233 ቢሊዮን ብር ወጪ እንደተደረገበት የኢትዮጵያ ኤሌክትሪክ ኃይል አስታውቋል። 9% የሚሆነው የግድቡ ወጪ በህብረተሰቡ እየተሸፈነ መሆኑም ተነግሯል። ግድቡ በሙሉ አቅሙ ስራ ሲጀምር 54% የሚደርሰውን የኢትዮጵያ ኤሌክትሪክ ኃይል አቅርቦት የሚሸፍን ሲሆን በ2017 የበጀት ዓመትም 33% የሚሆነውን የሀገሪቱን የኤሌክትሪክ ኃይል አቅርቦት ሸፍኗል። የግድቡን ምርቃት አስመልክቶም በተለያዩ የኢትዮጵያ አካባቢዎች የደስታ መግለጫዎች እየተካሄዱ ሲሆን በአዲስ አበባ ከተማም የተለያዩ ትርኢቶች ለእይታ ቀርበዋል። አይኤፍሲ ለቪዥን ፈንድ ማይክሮ ፋይናንስ ተቋም የ30 ሚሊዮን ዶላር ብድር ሰጠ። ዓለም አቀፉ የፋይናንስ ኮርፖሬሽን አይኤፍሲ በኢትዮጵያ ለሚገኙ አነስተኛና መካከለኛ ንግዶች ድጋፍ ለመስጠት ያለመ ለቪዥን ፈንድ ማይክሮ ፋይናንስ ተቋም በድምሩ 30 ሚሊዮን ዶላር የገንዘብ ድጋፍ ለማድረግ መስማማቱን አስታውቋል። ከዚህ ውስጥ የመጀመሪያው 10 ሚሊዮን ዶላር በኢትዮጵያ ብር ተመጣጣኝ ብድር ቀርቧል። ይህ ብድር ከአይኤፍሲ ለኢትዮጵያ የፋይናንስ ተቋም በሀገር ውስጥ ገንዘብ የተሰጠ የመጀመሪያው እንደሆነ ተመላክቷል። የብድሩ ዓላማ ቪዥን ፈንድ በሀገር አቀፍ ደረጃ በተለይም ለሴቶች እና በገጠር አካባቢ ለሚገኙ ስራ ፈጣሪዎች የብድር አቅርቦቱን እንዲያስፋፋ ማስቻል ነው። የብድሩ አወቃቀር እንደሚያሳየው ከሆነ ከተሰጠው የመጀመሪያው 10 ሚሊዮን ዶላር በተጨማሪ ቀሪው 20 ሚሊዮን ዶላር ከራሱ ከአይኤፍሲ ሂሳብ የሚቀርብ ሲሆን ቀሪው 10 ሚሊዮን ዶላር ደግሞ ከሌሎች ባለሀብቶች እንደሚሰበሰብ ካፒታል በዘገባው አስፍሯል። በህገወጥ የገንዘብና የጦር መሳሪያ ዝውውር ሳቢያ 76 ተጠርጣሪዎች ተያዙ። በህገወጥ የወርቅ፣ የጦር መሳሪያና የገንዘብ ዝውውር ወንጀል ተሰማርተው የነበሩ ኢትዮጵያውያንና የውጭ ሀገር ዜጎች በቁጥጥር ስር መዋላቸው ተሰማ። ተጠርጣሪዎቹ በአዲስ አበባ፣ በቤንሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች በተደረገ ክትትል እንደተያዙ የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ተጠርጣሪዎቹ የወርቅ ማዕድን በህገወጥ መንገድ በማምረት፣ በመሰወርና በማዘዋወር የኢትዮጵያን ጨምሮ የተለያዩ ሀገራት ገንዘቦችን እንዲሁም ህገወጥ የጦር መሳሪያዎችን በማዘዋወር ወንጀሎች ላይ ተሳታፊ እንደነበሩ ተጠቁሟል። እስካሁን በተደረገው ክትትል 45 የውጭ ሀገር ዜጎችና 31 የሀገር ውስጥ ዜጎች በድምሩ 76 ተጠርጣሪዎች በህግ ቁጥጥር ስር መዋላቸው ተገልጿል። ተጠርጣሪዎቹ ላይ በተደረገ ብርበራም በህገወጥ መንገድ የተከማቹ ግምታቸው ከ7 ኪሎ ግራም በላይ የሚሆን የወርቅ ምርቶችና ጌጣጌጥ፣ የወርቅ ማቅለጫና መመዘኛ መሳሪያዎች እንዲሁም አቅጣጫ ጠቋሚ ጂፒኤስ እና ማጠቢያ ኬሚካሎች ተገኝተውባቸዋል። እንዲሁም የኢትዮጵያ ብርን ጨምሮ የተለያዩ የውጭ ሀገር ገንዘብ ኖቶችና የተለያዩ ጦር መሳሪያዎችን መያዛቸው ተነግሯል። በተጨማሪም ለህገወጥ እንቅስቃሴዎች ሲጠቀሙባቸው ተከማችተው የተገኙ ነዳጅ የያዙ በርካታ በርሜሎች፣ ጄኔሬተሮች፣ ተሽከርካሪዎችና የተለያዩ ሀገራት ፓስፖርቶች፣ ላፕቶፖችና ሰነዶች በኤግዚቢትነት እንደያዘ አገልግሎቱ በመግለጫው አስታውቋል። በተጨማሪም ሁሉም የክልል መስተዳደሮች ያለ ፌዴራል መንግስት እውቅና እንዲሁም ያለ ኢሚግሬሽን ህጋዊ የስራ ፍቃድ ማንኛውም የውጭ ሀገር ዜጋ በየትኛውም አካባቢ በመሰል የስራ ዘርፍ ላይ እንዲሰማራ ጊዜያዊም ሆነ ቋሚ ፈቃድ መስጠት እንደማይቻል በመገንዘብ ይህ አይነት ህገወጥ ተግባርን በመከላከል የወንጀል ድርጊቱን በመከላከል ሂደት ውስጥ የበኩላቸውን አስተዋጽኦ እንዲያበረክቱ አሳስቧል። በአፍሪካ 12.7 ቢሊዮን ዶላር መሰረተ ልማት በየዓመቱ ይወድማል። በአፍሪካ ውስጥ በሚከሰቱ የተፈጥሮ አደጋዎች ብቻ ግምቱ ከ12.7 ቢሊዮን ዶላር በላይ የሚሆን መሰረተ ልማት በየዓመቱ እንደሚወድም ተነግሯል። ለመሰረተ ልማት ውድመቱ 70 በመቶን የሚይዘው ጎርፍ ሲሆን የመሬት መንቀጥቀጥ ደግሞ 28% ድርሻ እንዳለው ኢንሹራንስ ጆርናል የተሰኘው ድረገጽ አስታውቋል። የአየር ንብረት ለውጥም በመሰረተ ልማት ላይ የሚያደርሰው ውድመት ከፍ እያለ እንዲመጣ ማድረጉ የተገለጸ ሲሆን አሁን ላይ በሱ ምክንያት የሚደርሰው ጉዳት 27% እንደሆነ ተነግሯል። በአየር ንብረት ለውጥ ምክንያት አፍሪካ እየወደመባት ያለው መሰረተ ልማትም ከ2.4 ቢሊዮን ዶላር በላይ እንደሆነ ተገልጿል። በእነዚህ አደጋዎች ተጋላጭነት ደረጃም የምስራቅ አፍሪካ ቀጠና የቀዳሚነቱን ቦታ የሚይዝ ሲሆን በቀጠናው በየዓመቱ እየወደመ ያለው ሀብትም ከ5 ቢሊዮን ዶላር በላይ እንደሆነ ተነግሯል። ሐማስ ለመደራደር ዝግጁ መሆኑን አስታወቀ። ሐማስ የተኩስ አቁም ስምምነት ላይ ለመድረስ የሚረዱ ከአሜሪካ ወገን ተሰንዝረዋል ያላቸውን አስተያየቶች ተከትሎ ለድርድር ዝግጁ መሆኑን ተናግሯል። ሐማስ ይህንን የገለጸው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ የሚገኙ እስረኞችን ለመፍታት የተደረገውን ስምምነት እንዲቀበል ለሐማስ የመጨረሻውን ማስጠንቀቂያ መስጠታቸውን ከተናገሩ በኋላ ነው። ሐማስ በሕዝባችን ላይ የሚያደርሰውን ጥቃት ለማስቆም የሚደረገውን ጥረት የሚደግፍ ማንኛውንም ተነሳሽነት በደስታ እቀበላለሁ ያለ ሲሆን በድርድር ጠረጴዛ ላይ በመቀመጥ ሁሉንም እስረኞች ለመፍታት መዘጋጀቱን አረጋግጧል። ጦርነቱ የሚያበቃው የእስራኤል ጦር ከጋዛ ሰርጥ ሙሉ በሙሉ ሲወጣና የጋዛ ሰርጥን የሚያስተዳድር ነፃ የፍልስጤማውያን ኮሚቴ እንዲቋቋም ከተደረገ መሆኑንም ቡድኑ አስታውቋል። ከዚህ ቀደም ትራምፕ በማህበራዊ ትስስር ገጻቸው ላይ እስራኤላውያን ውሎችን ተቀብለዋል ሲሉ አስፍረዋል። ሐማስም የድርድር ሐሳቦችን ለመቀበል ጊዜው አሁን ነው ብለዋል። ስምምነቱን አለመቀበል የሚያስከትለውን መዘዝ አስጠንቅቄያለሁ ሲሉ መናገራቸውን ኤን 12 ዘግቧል። የፈረንሳዩ ጠቅላይ ሚኒስትር ከስልጣናቸው ተነሱ። የፈረንሳዩ ጠቅላይ ሚኒስትር ፍራንሷ ባይሩ 364 ለ194 በሆነ የምክር ቤቱ አብላጫ ድምፅ የመተማመኛ ድምፅ ሳያገኙ ቀርተዋል። ጠቅላይ ሚኒስትሩ በዛሬው ዕለትም የመንግስታቸውን የስራ መልቀቂያ ለፕሬዝዳንት ኢማኑኤል ማክሮን ያቀርባሉ የተባለ ሲሆን ፕሬዝዳንቱ ደግሞ አዲስ ተተኪ ይመርጣሉ ተብሏል። አዲሱን ጠቅላይ ሚኒስትር በሚቀጥሉት ቀናት እንደሚያሳውቁም ተነግሯል። ፈረንሳይ በ2 ዓመታት ውስጥ አምስተኛውን ጠቅላይ ሚኒስትር ለመሾም ጫፍ ላይ የደረሰች ሲሆን የጠቅላይ ሚኒስትሮች ሹምሽር የፕሬዝዳንት ማክሮንን ሁለተኛ የስልጣን ዘመን ያለመረጋጋትና ስምምነት ማጣት አሻራ ሆኖ ታይቷል ተብሏል። ለጠቅላይ ሚኒስትር ቦይሩ ከስልጣን መውረድ ምክንያት የሆነው የፈረንሳይ የዕዳ ጉዳይ ሲሆን በ2026 በጀት ዓመት 44 ቢሊዮን ዩሮ ለመቆጠብ ሲሉ ሁለት ብሔራዊ በዓላትን እንዲሰረዙና የማህበራዊ ዋስትናና የጡረታ ክፍያዎች እንዲቋረጡ ሀሳብ አቅርበዋል። የፕሬዝዳንት ማክሮን የቅርብ አጋራቸው የሆኑት የመከላከያ ሚኒስትር ሰባስቲያን ሎኮሩን፣ የስራ ሚኒስትር ካትሪን ቫውቲን አሊያም የፋይናንስ ሚኒስትር የሆኑት ኤሪክ ሎምባርድን ሊሾሙ ይችላሉ ተብሎ እንደሚጠበቅ ቢቢሲ ዘግቧል።